ወጣት ጀማል ሲረጡ ከሀሮማያ ዩኒቨርሲቲ ትምህርቱን ካጠናቀቀ በኋላም ሀሳቡ ስራ የማግኘት ነበርና በርካታ የቅጥር ማስታወቂያዎችን ተመልክቷል። በተማረው የትምህርት መስክ በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን በሚገኘው ዋልታ የገበሬዎች ህብረት ስራ ዩኒየን ተቀጥሮ መስራት ጀመረም።
2016 ላይ ጉብኝት እንደዚህ መሰል ፕሮጀክቶችን ለማየት ወደ ግል ተቋም እንትኖች ሄደናል። ያንንም በአካል ቦታው ድረስ ሄደን አይተን ምን ምን እንደሚሰሩ ያለው ነገር አይተን መጥተናል። ከዛ ከስልጠና በኋላ እነዚህ ዶሮዎችን ተረክበን እነዚህ የምታያቸው ሶስቱም site ኦች 2,000-2,000 ዶሮዎች ያሉባቸው እነዚህ ሶስቱም ቤት፣ ይሄ የመጀመሪያው፣ ከዚህ ቀጥሎ እንዳለ ሁለተኛ ሶስት ናቸው። እነዛ 6000 ዶሮዎችን ተረክበን በስልጠና በወሰድነው መሰረት ወደ ተግባር ገብተናል።
ለአርሶ አደሩ የግብርና ግብዓት በማቅረብና አዳዲስ እውቀቶችን ከማሻገር ጎን ለጎን በእንስሳት ሀብት ልማት ላይ በመሳተፍ የተቀናጀ ግብርናን ተግባራዊ እያደረጉ ከሚገኙ ዩኒየኖች አንዱ ዋልታ የገበሬዎች ህብረት ስራ ዩኒየን ነው። ዩኒየኑ በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት ፕሮጀክት ድጋፍ አግኝቶ ከ6000 በላይ ዶሮዎችን በማርባት በቀን ከ2500 በላይ እንቁላል ለገበያ ማቅረብ ጀምሯል።
በበጀት ምክንያት ሳያሳካ የቀረውን ይሄ ፕሮጀክት በመምጣቱ የዩኒየኑ የበጀት ችግር በመቅረፍ ቀጥታ ወደዚህ ወደ ዶሮ እርባታው እንድንገባ አግዞናል ማለት ነው። ይሄ ስናደርግ 11 ሚሊዮን 653,500 ብር በአይነት in kind ነው ድጋፍ ያደረገልን ፕሮጀክቱ።
ከፕሮጀክቱ ካገኙት ድጋፍ በተጨማሪም የራሳቸውን ካፒታል አክለው ነው ስራውን በስፋት የጀመሩት። ዩኒየኑ ከዚህ ቀደም ከሚታወቅበት መደበኛ ስራ በተጨማሪም በቅርቡ ወደ ዶሮና እንቁላል ልማት መግባቱም ለአካባቢው ወጣቶች የስራ እድልን ይዞ መጥቷል። እስካሁን ወደ 16 የሚደርሱ ወጣቶች የስራ እድል አግኝተውበታል። ወጣቶቹ ከሚያገኙት ገቢ በተጨማሪም ልምድን እያካበቱበት ስለመሆኑ ነግረውናል።
16 ከተመረኩ በኋላ ያው ምንም ስራ እድል አላገኘንም ነበር። ዋልታ በከፈተው የስራ ማህበር እኛንም ስራ ላይ አውሎናል። የሚከፈለኝ ደሞዝ ከዚህ በኋላ የራሴ ስራ እድል ከፍቼ አጠራቅሜ የራሴን የግሌን ስራ ከፍቼ መስራት ነው የምፈልገው።
ስራ ላይ ስትሆኝና ስራ ላይ ሳትሆኝ ትንሽ እንትን ይላል። እኛ ስራ ላይ ከገባን በኋላ ስራችን በአግባቡ ሰርተን ደሞዙን ተቀበለን እንትኑ ብቻ ሳይሆን፣ ደሞዝ ክፍያው ብቻ ሳይሆን እንዴት መሆን እንዳለባቸው፣ ምን አይነት እንክብካቤ እንደሚያስፈልጋቸው፣ በምን ሰዓት ምናምን ብዙ የሙያ እንትን በጣም ወስጄ ያለው ከገባው ሰዓት ጀምሬ።
በቀን የሚያገኙት እንቁላል በፈጠሩት የገበያ ትስስር በኩል ለተጠቃሚዎች ያደርሳሉ። ዩኒየኑ ወደ 31 መሰረታዊ የህብረት ስራ ማህበራት ያሉት ሲሆን ከ50 ሺህ በላይ አርሶ አደሮች በቀጥታም ይሁን በተዘዋዋሪ ተጠቃሚ አድርጓል። የአርሶ አደሮችን የትርፍ ተጠቃሚነትም አሳድጓል ነው ያሉት።
ዩኒቨርሲቲዎች አሉ። ያም ብቻ አይደለም፣ እንደዚህ ከተማ ውስጥ ያሉ ሸማቾች አሉ። እንደዚህ በዘርፉ የሚንቀሳቀሱ አሁን በአሁኑ ሰዓት ላይ በተለይ በአሁኑ ሰዓት ላይ ከፍተኛ የሆነ የገበያ ፍላጎት አለ። እንደዚሁም ለተመጋቢው ቅዳሜ ገበያ የሚባል ይሄ የተዘጋጀ ቅዳሜ ገበያ እንትን አለ። እዛ ላይ በማቅረብ ገበያውን ማረጋጋት ስራ በደንብ እየተሰራ ነው አሁን ባለነው። ከዛ ውጪ ትላልቅ company ዎች አዲስ አበባ ላይ በቀን እስከ 30 ሺህ 20 ሺህ እንቁላል የሚል እንጠይቃለን የሚል ከነሱ ጋር አሁን forward agreement እየተፈራረምን ነው። ምናልባት እንደኛ ተቋም እዚህ ጋር ያለው ብቻ ሳይሆን አጠቃላይ ከተማው ዙሪያ ያለው እንቁላልም ጭምር ትስስር መፍጠር የምንችልበት ሁኔታ እያመቻቸን ነው።
በማዕከላዊ ኢትዮጵያ ክልል ሶስት ዩኒየኖችና ሁለት መሰረታዊ ህብረት ስራ ማህበራት በፕሮጀክቱ ድጋፍ ተደርጎላቸውም በዶሮና እንቁላል ልማት ተሰማርተዋል። የአንድ ቀን ጫጩትን ወስደው እስከ 45 ቀን በማሳደግ ለዩኒየኖችና ሌሎች በሌማት ትሩፋት ለተሰማሩ አካላት ያቀርባሉ።
የጋራ ፍላጎት ደረጃዎች ላይ ከ100 ሺህ እስከ 140 ሺህ ብር ድጋፍ እናደርጋለን። መሰረታዊ ህብረት ስራ ላይ ስንመጣ ደግሞ 1 ሚሊዮን 583 ሺህ 500 ብር ድጋፍ እናደርጋለን። ዩኒየን ደረጃ ስንመጣ 11 ሚሊዮን 653 ሺህ 500 ብር ድጋፍ ያደርጋል። ይሄ ድጋፍ ማለት basically በገንዘብ የሚሰጣል የአይነት ድጋፍ ነው። ይሄ በፕሮጀክቱ በኩል የሚደረግ ድጋፍ ነው። በሌላ በኩል ደግሞ በእያንዳንዱ ደረጃ ላይ ተጠቃሚዎቹ ራሳቸው የሚያዋጡት አሉ። ባለቤትነት ስሜት እንዲሰማቸውም ጭምር እንቁላል ምርትና ምርታማነት አንጻር በጣም ከፍተኛ ለውጥ ያለበት ነው። በተለይ ከፍተኛ ደረጃ ያሉት እነዚህ ዩኒዮኖችን ብናይ አሁን ካሉት ዶሮዎች 92 93% እንቁላል ይጥላሉ በቀን ማለት ነው። ስለዚህ የትልቅ ውጤት ነው። እንደ ፕሮጀክት ዩኒዮኖችም ሆነ ህብረት ስራ ማህበራቶች አንደኛ ከሌማት ትሩፋት ጋር የማሳሰር፣ ሁለተኛ የገበያ ክፍተትን የማሟላት፣ ሶስተኛ እነዚህ ነገሮች ተሞክሮ ውጤታማ ተሞክሮች ተቀምረው በመንግስት ደረጃ እነዛ እንዲሰፉ ከማድረግ አንጻር በትኩረት እየሰራን ያለንበት ሂደት ነው ያለው።
የገበሬ ህብረት ስራ ዩኒየኖች የማሰልጠኛና የተሞክሮ መቅሰሚያ መሆናቸውን ለማስፋፋት ያግዛሉ ያሉት ኃላፊው፣ ከጫጩት አቅራቢዎች ጀምሮ የተፈጠረው ትስስርም በዘላቂነት የፕሮጀክቱን ዓላማ ያሳካል ብለዋል።